ሰላም፣ እግዚአብሔር የሚወዳችሁ ውድ የቃለ ዓዋዲ መንፈሳዊ ቴሌቪዥን ተከታታዮች፣ የጌታችን የኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። ይህ ከቃለ ዓዋዲ መንፈሳዊ ቴሌቪዥን እየተዘጋጀ የሚቀርብላችሁ ሳምንታዊ የዜማ ጊዜ መርሃ ግብራችን ነው።
በዜማ ጊዜ መርሃ ግብር ዝማሬዎችን በእግዚአብሔር ቃል እንዳስሳለን። እንዲሁም በዝማሬዎች ውስጥ ያለውን መልእክት በእግዚአብሔር ቃል እየተመለከትን ዝማሬዎችንም እያደመጥን ወደ እናንተ እያደረስን ቆይታ እናደርጋለን። እስከ ፕሮግራማችን ፍጻሜ አብራችሁን እንድትሆኑ በጌታ ፍቅር እንጋብዛችኋለን። የጌታችን የኢየሱስ ክርስቶስ ጸጋና ሰላም ከሁላችን ጋር ይሁን።
እንደሚታወቀው በዚህ በዜማ ጊዜ መርሃ ግብር መዝሙርን በእግዚአብሔር ቃል እንደምንዳስሰው ሁሉ ዛሬም ደግሞ እንደ እግዚአብሔር ፈቃድ ስለ ድል ዝማሬዎች ወይም ደግሞ የድል ዝማሬዎችን በእግዚአብሔር ቃል ምን እንደሚመስሉ ወይም ደግሞ በድል ጊዜ መዝሙርን መዘመር እንዳለብን በእግዚአብሔር ቃል ውስጥ እየተመለከትን ቆይታ እናደርጋለን። አሁንም አብራችሁን እንድትሆኑ በጌታ ፍቅር እንጋብዛችኋለን። በቅድሚያ ስለ ድል ዝማሬዎች ከማንሳታችን በፊት ድል በራሱ ምንድን ነው የሚለውን ነገር ማየት አለብን። እንደ መንፈሳዊ ሰው ድል ሁሉ ሰው ሁሉ ድል የሚለው ነገር ለእኛ ድል ላይሆን ይችላል። አሁን መንፈሳዊ ሰው አሁን በአዲስ ኪዳን የምንኖር አማኞች ትልቁ ድላችን ትልቁ ያሸነፍንበት መንገድ ምንድን ነው ብለን ስናስብ ሞትን ያሸነፍ ነው። በክርስቶስ ኢየሱስ ሞት ድል ተነስቷል። እንዲሁም ደግሞ በብሉይ ኪዳን የሚኖሩ ሰዎች ከነሱ ጋር ሆኖ ጦርነታቸውን እየተዋጋ ማለት ይቻላል በሱ ኃይል ጦርነትን ያሸንፉ ነበረ። ስለዚህ ድል ማለት ያው ማሸነፍ ነው በሌላ ቋንቋ። ነገር ግን እኛ የምናሸንፈው ነገር ምንድን ነው የሚለውን ስናይ ነው ቅድም እንዳነሳሁት የመንፈሳዊ ሰው ድል ወይም የአንድ ክርስቲያን የአንድ አማኝ ድል አሁን ምንድን ነው ብለን ስናስብ ሞትን ድል ማድረግ ነው። ሞት ደግሞ በጌታ በኢየሱስ ክርስቶስ ድል ተደርጓል። አሁንም ደግሞ እኛ አማኞች የድል ጊዜ ነው ያለን። ምክንያቱም ሞት ተሸልሞልናል። ኢየሱስ ክርስቶስ ሞትን ድል አድርጎልናል። ስለዚህም ድል ስላደረገልን ደግሞ አሁን ያሸነፈልንን እሱን እያመሰገን ነው የድል ዝማሬ እንዘምራለን ማለት ነው።
አሁን በዚህ በሐዲስ ኪዳን የምንኖረው ኑሮ ሞት ተሸንፎልን ነው። ኃጢአት ተሸንፎልን ነው በክርስቶስ። እንዲሁም ጽድቅ አግኝተን ነው ከጨለማ ወደ ብርሃን ወጥተን ነው የምንኖረውና በክርስቶስ ኢየሱስ ያገኘናቸው ብዙ ድሎች አሉ። ይህንንም ዓለም ድል ነስተን የምንኖርበት አቅም ጭምር ማለት ነው። ስለዚህ በድል ለሚያኖረን ጌታ ምስጋና እየሰጠን ዘውትር በክርስቶስ ኢየሱስ ባገኘነው ድል እግዚአብሔርን እያመሰገንን ልንኖር ይገባናል። እንግዲህ ስለ ድል ስናነሳ ድልን ቀጥታ ከኛ ውጤት ጋር አናገናኘውም። ቀጥታ ድል ከጌታ እንደሆነ ልናስተውል ይገባናል። ምክንያቱም እኛ በሰራነው ስራ ሞት አልተዋረደም። እኛ በምንሮጠው ሩጫ እንዲሁ ኃጢአትና የዚህ ዓለም የሆነው ነገር ድል አልተነሳም። ስለዚህ ሁሉ በክርስቶስ ነው ድል የሚነሳው። እነዚህ ነገሮች እንኳን ሆነው ቢሆን በእኛ ሕይወት ውስጥ ይህንን የሚያደርገው በእኛ ሕይወት ውስጥ ጌታችን ነው። ስለዚህ ለሱ ነው ምስጋና ልንሰጥ የሚገባው፣ ከኛ አቅም ጋር አያያዝም ለማለት ነው።
ደግሞ ከዝማሬ ጋር በጣም ይያያዛል ብዬ አምናለሁ። ምክንያቱም አንድ ሰው በጣም ሲደሰት ወይም ደግሞ ድል አድርጎ ውስጡ በደስታ ሲሞላ በጣም መዘመር ነው ደስ የሚለው። ምክንያቱም እነ ማርያምን ማየት እንችላለን። የሙሴ እህት ማርያምን በአጠቃላይ በዛ ሰዓት የነበሩ እስራኤላውያኖች እግዚአብሔር ፈርዖንን ድል ከመታላቸው በኋላ እነሱ ካሸነፉ በኋላ ያንን ባህር ከተሻገሩ በኋላ ያደረጉት ከበሮ አንስተው መዘመር ነበረ እና ከድል በኋላ ሁል ጊዜ ያንን እንድናረግ ያን ድል እንድናገኝ ያደረገንን አካል ማመስገን ነው የምንጀምረው እና በጣም ድልን የምናጣጥምበት መንገድ ነው ብዬ አምናለሁኝ። ብዙዎቹንም በዚህ በብሉይ ኪዳን ታሪክ ላይ ስንመለከት ከአሸነፉ በኋላ፣ ከጦርነት በኋላ፣ ድል ካደረጉ በኋላ ሲዘምሩ፣ ለእግዚአብሔር ምስጋናን ሲያቀርቡ እንመለከታለን በአንዳንድ ታሪኮች ላይ። እና መዝሙር ድልን የምናጣጥምበት መንገድ ነው ብዬ አምናለሁኝ።
እንዲያውም በሐዲስ ኪዳን ካሉ ዝማሬዎች በላይ የብሉይ ኪዳን ዝማሬዎች በእጅግ በጣም ከድል ጋር የተያያዙ ብዙ ሀሳብ ያላቸው ዝማሬዎች አሉ፣ በመጽሐፍ ቅዱስ ላይም ተመዝግበው የምናገኛቸው። እና እንዲያውም እኛ ያኔ ጠላትን እንደገደሉት፣ ያኔ ከእግዚአብሔር ጋር ሆነው ያላመነውን ሕዝብ እንዳሳፈሩ፣ ጠላታቸውን ድል እንደነሱ፣ ሞትንም ያህል ነገር በክርስቶስ ኢየሱስ ድል ተነስቶልን እንደዛ የምስጋና ሕይወት እንኳን የለንም። እንደዛ የድል ዝማሬዎችም የሉንም በዛ መጠን። እና በእውነት አሁንም እንድንቀኝለት ድል መንሳትን ለሰጠን ጌታ፣ እንዲሁ ሞትን ድል ላደረገልን ጌታ ምስጋና የምንሰጥበትንም ጸጋ እግዚአብሔር ያብዛልን። በቅድሚያ የመረጥነው ዝማሬ ድል አለ በስምህ ድል አለ በቃልህ፣ ተራራው ይናዳል አማኑኤል ስልህ፣ ባህር ይከፈላል መድኃኔ ዓለም ስልህ የሚለውን የዘማሪ ገብረ ዮሐንስ ዝማሬ ይሆናል። እንግዲህ በዚህ በአዝማቹ ክፍል ላይ እንደምናየው ከስም ጋር ተያይዞ ድል እንዳለ ይናገራል። ድል አለ በስምህ፣ እንዲሁ ድል አለ በቃልህ።
እውነት ነው። እግዚአብሔር የተመሰገነ ይሁን። እዚህ ጋር ድል አለ በስምህ ካለ በኋላ አማኑኤል ስልህ ይላል። በእርግጥ አማኑኤል ማለት እግዚአብሔር ከኛ ጋር ነው ማለት ቢሆንም አሁን ግን ስለ ስም ካነሳን ኢየሱስ የሚለው ስም እግዚአብሔር አብ ለልጁ ያወጣለት ስም ነው። ስለዚህ ኢየሱስ የሚለው ስም ሞትን የሚያሸንፍ ስም፣ ሕይወት የሚሰጥ ስም፣ ጠላትን የሚያሸንፍ ስም ነው። ምክንያቱም አሁን በክርስቶስ ስም ነው አጋንንት የሚንቀጠቀጠው እና ኢየሱስ የሚለው ስም ከስሞች ሁሉ በላይ የሆነ ስም ነው። ምንም የማይተካው ስም ነው። ስሙ በራሱ አካሉን ማንነቱን የሚወክል ስለሆነ ስለዚህ እዚህ ስም ላይም ትኩረት መደረግ አለበት። ተራራው የሚናደው፣ ችግራችን የሚናደው፣ ጠላትን የምናሸንፈው ኢየሱስ በሚለው ስም ነው። ይህንንም ማስተዋል አለብን። አሁን እዚህ ጋር አማኑኤል ስለሚል በዚሁም ደግሞ የኢየሱስ ስም ታላቅ እንደሆነ፣ ኢየሱስ የሚለው በራሱ ስሙ እጅግ በጣም የተከበረና ጠላትን የምናሸንፍበት ስም እንደሆነ ማስተዋል ይኖርብናል ማለት ነው።
አማኑኤል ማለት እግዚአብሔር ከኛ ጋር ነው ብለናል። እንግዲህ አማኑኤል የተባለበትም የራሱ የሆነ ሀሳብ አለው። የእግዚአብሔር ቃል ላይ ብናይበት ያው ትርጉሙ እግዚአብሔር ከኛ ጋር ነው ማለት ነው። ግን ጠላትን ድል ከማድረግ ከማሸነፍ ጋር ከድል ጋር አያይዘን የምናነሳው በቀጥታ የጌታችን የኢየሱስ ክርስቶስን ስም ነው። ኢየሱስ የሚለውን ስም ማለት ነው። ስለዚህ ይህንን ልናስተውል ይገባናል። እንዲሁ መድኃኔ ዓለምም የሚለው ያው የዓለም መድኃኒት መሆኑን የሚገልጽ ስያሜ ነው። እንግዲህ ከኪዳን ጋር ተያይዞ በቀጥታ ኪዳን ያለው ስም ኢየሱስ የሚለው ነው። እነዚህ በሆነልን በተደረገልን ነገር ኢየሱስን እንጠራዋለን አማኑኤል መድኃኔ ዓለም ብለን እንጂ እግዚአብሔር በቀጥታ ያወጣለት ስም ኢየሱስ የሚለውን ስም ነው።
እውነት ነው። እግዚአብሔር ይመስገን። ይህንንም በዚሁ ማስተዋል ስለሚኖርብን ነው። በመዝሙር ውስጥ ያለውን ሀሳብ በእግዚአብሔር ቃል ውስጥ ስለምናየው ይሄም አንዱ መልእክታችን ነው። እንዲሁም ደግሞ የእግዚአብሔር ስም በተመለከተ ዳዊት ጎልያድን ሊያሸንፍ ሲሄድ ወይም ደግሞ ከጎልያድ ጋር ሊዋጋ በሄደበት ሰዓት በጭፍሮች አምላክ ስም ብሎ ነው፣ በእግዚአብሔር ስም ነው ያሸነፈው። እና በየትኛውም ነገር በተጨነቅንበት ነገር እግዚአብሔርን ብንጠራው የሚደርስልን የሚገኝልን አምላክ ነው እና ከእግዚአብሔር ስም ጋር ድል አለ። እንዲሁም በሌላ ክፍል ላይ የእግዚአብሔር ስም የጸና ግንብ ነው፣ ጻድቅ ወደ እርሱ ሮጦ ከፍ ከፍ ይላልና ይላል። ስለዚህ የእግዚአብሔር ስም የጸና ግንብ ነው፣ የሚያሸሽግ ስም ነው፣ የሚያስመልጥ ስም ነው፣ ድል የሚሰጥ ስም ነው እና እውነት ሁል ጊዜ የእግዚአብሔርን ስም በችግራችን ላይ፣ ተራራ በሆነብን ነገር ላይ፣ ባስጨነቀን ነገር ላይ ሁሉ የእግዚአብሔርን ስም መጥራት ይኖርብናል። እኛ ክርስቲያኖች፣ እግዚአብሔርን የምናምን ሰዎች ለችግራችን መፍትሄ የሚሆነው የእግዚአብሔር ስም ነው። በሁሉ እሱን መጥራት ይኖርብናል ማለት ነው።
ተራራው ይናዳል። አዎ፣ ተራራ አለ፣ የሚናድ ነገር አለ ማለት ነው። ይህንንም ያው ኃጢአት ሊሆን ይችላል። በስሙ ይንከባለልልናል። እንዲሁ ደግሞ አልገፋ ያለን ትልቅ የሆነብን የገዘፈብን ነገር ይኖራል። እሱም የሚናደው ስሙን ጠርተን ነው ማለት ነው። እንግዲህ ዳዊት በብሉይ ኪዳን ሆኖ ያው የኢየሱስ ስም ራሱን ችሎ በማንነት ተሰይሞ እንደወጣው እንደ ሐዲሱ ኪዳን አይታወቅም ነበረ በዳዊት በነበረበት ጊዜ። ስለዚህ በእግዚአብሔር ስም ብሎ አምልጧል። ደግሞ እኛም እግዚአብሔር ኪዳን በገባው በኢየሱስ ስም በኩል እንሻገራለን፣ ሞትን እንሻገራለን፣ አልገፋ ያለውን ነገር እንገፋዋለን፣ የጠላትን ሀሳብ እንሻገርበታለን። ስለዚህ ሁሉ በስሙ በኩል እግዚአብሔር ይህን ሁሉ ስለሚያደርግልን ስሙ የተባረከ ይሁን።
ስንኞቹም ላይ ምን አይነት ሀሳብ ነው ያለው? ከግብጽ ባርነት ሲወጡ እስራኤላውያኖች ከሆነላቸው ነገር ጋር እያነሳ ነው የሚዘምረው። ቃዴስን ታላቁን በረሃ አለፍነው ሳንጠማ ውሃ፣ ፈርዖንን ከባህር የጣለው ጌታዬ ጸና ስም ነው እያለ ነው የሚያመሰግነው። አሁንም በእርግጥ እስራኤላውያኖች ፈርዖንን ጣለልን እያሉ ሊዘምሩ ይችላሉ። ነገር ግን ያው መዝሙር በዚህ ቃል እስራኤላውያኖችን ጣል ካንተ ፈረሱንና ፈረሰኛውን በባህር ጣልክ እያለ ቢተባለ ቢዘመርም ዛሬም በእኛ ሕይወት ፈርዖን የሆነብን ጠላት አለ፣ ያስጨነቀን ጠላት ይኖራል እና እግዚአብሔር ያንን እንደሚጥል ያንን ያደረገ አምላክ አሁንም ከኛ ጋር እንደሆነ የሚያሳይ ነው። በእርግጥ እግዚአብሔር አድርጓል። ያንን ፈርዖንን በባህር ጥሎላቸዋል፣ ከነሱ ጋር ሆኖ ሁሉን አሻግሯቸዋል እና ይህንን እያነሳን እግዚአብሔርን ስናመሰግነው በእኛም ሕይወት ያ የሆነውን ነገር ሁሉ እግዚአብሔር እንደሚያደርግ በማመን በዛ ምክንያት ለእግዚአብሔር ምስጋና
እንሰጠዋለን። ስለዚህ ቅድም መግቢያችን ላይም እንዳነሳ ነው ሞትን የተሻገሩት እስራኤላውያን በሚታይ መልኩ እዛ ከባርነት ነው አምልጠው ያንን ባህር ተሻግረው የሄዱት። ስለዚህ እንግዲህ እኛም የተሻገርነውን ሞት እያሰብን እግዚአብሔርን ልናመሰግን ይገባናል። በነገር ሁሉ የሚያሻግር ጌታ አለን። ደግሞ ስሙ የተባረከ ይሁን።
አሜን። እንዲሁም የቆምነው ዛሬ በሕይወት ስምህን አርገን ነው ጉልበት፣ ከሜዳ ተጠርተን ብንነግስ ሆነህን ነው ክብርና ሞገስ።
ሆነ ነው ክብርና
እንግዲህ ከሜዳ ተጠርቶ የነገሰን ሰው እናስታውሳለን። አንድ ዳዊትን።
ዳዊት ነው።
ዳዊት በልጅነቱ ነው እግዚአብሔር የቀባው። ማንም አባቱም አላሰበውም፣ ቤተሰቦቹም አላሰቡትም። ራሱ የሚቀባውም ነቢይ ሳሙኤል አላስተዋለውም ነበረ። ነገር ግን እግዚአብሔር ሀሳብና ምርጫ የነበረው ዳዊት ነበር እና ዳዊትን በእርግጥ በዛ እድሜው ለንጉስነት የሚያበቃ ምንም ነገር ኖሮት አይደለም። የእግዚአብሔር ሞገስ በሱ ላይ ነበረ።
በሱ ላይ ነበር።
በቃ የእግዚአብሔር ምርጫ ነው። የእግዚአብሔር ምርጫ ብዙ ጊዜ እንዲሁ ነው። ሰው ዓይን ውስጥ የማይገባውን ነው እግዚአብሔር የሚመርጠው እና የእግዚአብሔር ስም እንደዚህ ነው፣ ከፍ ከፍ ያደርጋል ማለት ነው።
እውነት ነው።
ቅድም እንዳነሳ ነው ጻድቅ ወደ እርሱ ሮጦ ከፍ ከፍ ይላል፣ ምክንያቱም ስሙ የጸና ግንብ ስለሆነ ማለት ነው እና በስሙ ይሄ ይከናወንልናል ማለት ነው።
አሜን። እግዚአብሔር ይመስገን። እንግዲህ ይህን ስንኝ ስናይ ሁላችንም ከየት ተነስተን ዛሬ እግዚአብሔር የት እንዳደረሰን እንድታስተውሉበት እንጋብዛችኋለን። ከሜዳ ተጠርተን ዛሬ የክብሩ ወራሾች ሆነናል። ከኃጢአት መንደር ተነስተን ዛሬ የእግዚአብሔር ልጆች ተብለናል። ይህ ሁሉ የሆነልን ጌታ ሞገስ ሆኖን ነው። እግዚአብሔር ሞገስ ስለሆነን ነው። እግዚአብሔር ይመስገን።
እዚህ ጋር ካነሳው ሀሳብ ጋር ተያይዞ ያው እኛ በዚህ ክፍል ላይ የተነሳውን የብሉይ ኪዳን ታሪክን ብናያይዘው ብናነሳው ከኛ ሕይወት ጋር ሲያያዝ እያንዳንዱ ነገር ትርጉም ይሰጣል። አሁን እንዳልከው ምናልባት ዳዊት ከሜዳ ተጠርቶ የምድሪቱን የምድራዊ ንግስና ሊሆን ይችላል ያገኘው ነውም ደግሞ የእኛን ምርጫ ግን ስናስበው እግዚአብሔር አስቀድሞ የመረጠን በፊቱ ቅዱስና ነውር የሌለን አድርጎ አስቀድሞ ዓለም ሳይፈጠር በክርስቶስ ነው የመረጠን። የእግዚአብሔርን ምርጫ ስናስብ ማለት ነው።
ጠፊ ነገር አይደለም፣ ዘላለማዊ የሆነ ነገር ነው።
ጠፊ ነገር አይደለም። አዎ፣
የዳዊት ንግስና ዛሬ የለም። ዳዊትን እስራኤል ሄደን ብንፈልገው በዙፋን ላይ አናገኘውም። የኛ የእግዚአብሔር ልጅ መሆናችን ግን የዘላለም ነው። ከሞት በኋላ የምንቆምበት በአዲስ ማንነት በጌታ የምንሆንበት ነው። ዛሬም እያለን የምንጽናናበት፣ የምናርፍበት፣ ተስፋ የምናደርገው ነገር ነው። ስለዚህ ይሄ ሁሉ መልእክት አለው ለእኛ ማለት ነው። ሁልጊዜ ብሉይ ኪዳንንም ታሪክ ስናነሳ ወደኛ ሕይወት አምጥተን ካልተማርንባቸው በቃ እንደ ታሪክ መዘገብ ወይም እንደ ታሪክ ማስታወስ ነው የሚሆንብን። ስለዚህ እስራኤላውያን ከግብፅ ባርነት ተሻገሩ፣ የፈርዖንን ሰራዊት በባህር አስምጦ እግዚአብሔር አሳለፋቸው፣ አሻገራቸው ስንል እኛንም ልክ እግዚአብሔር ከሞት ከጥፋት አስመለጠን ብለን እያሰብን ካልሆነ እነሱ ጋር ብቻ ታሪክ ላይ እንቀራለን ማለት ነው። አዎ፣ እንግዲህ እነዚህ በብዙ ዝማሬዎቻችንም የተዳሰሱ ይመስለኛል። የግብፅን ሀሳብ አንስተው እኛም በክርስቶስ የሞትን ጣር አጥፍቶ እንዳስነሳን፣ የዘላለም ሕይወት እንደሰጠን፣ ከሱ ጋር እንዳከበረን እንዲሁ እናስተውልበታለን ማለት ነው።
እግዚአብሔር የተመሰገነ ይሁን።
አሜን።
ቀጣዩ ሀሳብም
ከጥፋት ሁሉ ብናመልጥም የማራ ውሃ ቢጣፍጥም ብንበላ መናን ከሰማይ ስለሆንክ ነው ኤልሻዳይ ሁሉን ቻይ ይላል። እንግዲህ ያው ዛሬም የምንኖረው እሱ ሁሉን ቻይ አምላክ ስለሆነ፣ እሱ ስለሚያኖር ስለሚመግብ ነው። እንግዲህ ስለ መና ስናነሳ ያው እስራኤላውያን ያንን መና በልተው እንደሞቱ እናውቃለን። የአዲስ ኪዳን መና ግን ያው ለዘላለም ሕይወትን የሚሰጥ ነው። ጌታችን ኢየሱስ በቀጥታ ይህንን ሀሳብ ተናግሮታል። እስራኤላውያን ያንን መና በሉ ሞቱ ተብሎ ተጽፏል። እኔ የሚበላኝ ግን የዘላለም ሕይወት ያገኛል ብሏል። ስለዚህ ክርስቶስን መብላት ማለት ቃሉን መመገብ፣ ዕለት ዕለት በዚህ መጽሐፍ ላይ የተጻፈውን እውነት መመገብ ማለት ነው። እንግዲህ ይሄ የሚያጠግብ፣ የሚያረካ፣ ዳግም የማያስርብ ሕይወትን የሚሰጥ ነው። ስለዚህ እንደ እስራኤላውያን እኛ ያ የወረደውን መና በልተን ድጋሚ የምንራብ ሰዎች አይደለን።
እግዚአብሔር ይመስገን። እንግዲህ መዝሙር ውስጥ በጣም እንደዚህ ጥልቅ የሆነ ሀሳብ አለው ማለት ነው። እነዚህ ስንኞች እጅግ አስተማሪ ናቸው። ተመልካቾቻችንም እየተማራችሁበት እንደሆነ ተስፋ እናደርጋለን። አሁን ደግሞ መዝሙሩን እንድታደምጡ በጌታ ፍቅር እንጋብዛችኋለን። ጸጋ ይብዛላችሁ።
ድል አለ በስምህ፣ ድል አለ በቃልህ፣ ድል አለ በስምህ፣ ድል አለ በቃልህ። ተራራው ይናዳል አማኑኤል ስልህ፣ ባህር ይከፈላል መድኃኔዓለም ስልህ። ድል አለ በስምህ፣ ድል አለ በቃልህ፣ ድል አለ በስምህ፣ ድል አለ በቃልህ። ተራራው ይናዳል አማኑኤል ስልህ፣ ባህር ይከፈላል መድኃኔዓለም ስልህ። ቃዴስም ታላቁ በረሃ አለፍነው ሳንጠማ ውሃ፣ ፈርዖንን ከባህር የጣለው ጌታዬ የጸና ስም ነው። አምላኬ የጸና ስም ነው። ድል አለ በስምህ፣ ድል አለ በቃልህ፣ ድል አለ በስምህ፣ ድል አለ በቃልህ። ተራራው ይናዳል አማኑኤል ስልህ፣ ባህር ይከፈላል መድኃኔዓለም ስልህ። በእልልታ ቢፈርስ ኢያሪኮ፣ ጠላትም ቢወድቅ ተማርኮ፣ ቢሰጠን ለእኛ ከተማው፣ የሆነው ሁሉ ካንተ ነው፣ የሆነው ሁሉ ካንተ ነው። ድል አለ በስምህ፣ ድል አለ በቃልህ፣ ድል አለ በስምህ፣ ድል አለ በቃልህ። ተራራው ይናዳል አማኑኤል ስልህ፣ ባህር ይከፈላል መድኃኔዓለም ስልህ። ከክፋት ሁሉ ብናመልጥ፣ የማራ ውሃ ቢጣፍጥ፣ ብንበላ መናን ከሰማይ፣ ስለሆንክ ነው አዶናይ፣ ስለሆንክ ነው ሁሉን ቻይ። ድል አለ በስምህ፣ ድል አለ በቃልህ፣ ድል አለ በስምህ፣ ድል አለ በቃልህ። ተራራው ይናዳል አማኑኤል ስልህ፣ ባህር ይከፈላል መድኃኔዓለም ስልህ። የቆምነው ዛሬ በሕይወት ስምህን አርገነው ጉልበት፣ ከሜዳ ተጠርተን ብንነግስ፣ ሆነህ ነው ክብርና ሞገስ፣ ሆነህ ነው ክብርና ሞገስ። ድል አለ በስምህ፣ ድል አለ በቃልህ፣ ድል አለ በስምህ፣ ድል አለ በቃልህ። ተራራው ይናዳል አማኑኤል ስልህ፣ ባህር ይከፈላል መድኃኔዓለም ስልህ።
በእልልታ ቢፈርስ ኢያሪኮ፣ ጠላትም ቢወድቅ ተማርኮ፣ ቢሰጠን ለእኛ ከተማው፣ የሆነ ሁሉ ካንተ ነው። በዚህ ዝማሬ ላይ ያለ ስንኝ ነው። እንግዲህ ስለ ኢያሪኮ ግንብ በእልልታ መፍረስ የሚያነሳ ስንኝ ነው እና በዝማሬ ድል እንዳለ የምንማርበት፣ በምስጋና ድል እንዳለ የምንማርበት ክፍል ነው። ኢያሪኮ ያለምንም መሳሪያ፣ ያለምንም ጦርነት በእልልታ ብቻ ነው የፈረሰው ያን ግንብ። ስለዚህ ዛሬም በሕይወታችን ብዙ የሚናድልን ነገር አለ፣ በእልልታ፣ በዝማሬ፣ በምስጋና።
ያኔ ኢያሱ ያላቸው ምንድን ነው? ልክ የመለከቱን ድምፅ ስትሰሙ ጩሁ አላቸው። ልክ ጩኸቱን በጀመሩ ሰዓት ግንቡ ፈረሰ እና በእርግጥ ድምፅ ማውጣት አንዱ የዜማ ክፍል ነው፣ ወይም ደግሞ ዜማ አንዱ የማንኛውም አይነት ነገር ድምፅ ነው እና በእርግጥ ያ የእግዚአብሔር ሀሳብና ዓላማ ነበረ። በእነሱ በዛ ሰዓት ቃሉንም እንደተናገሩም እንደዘመሩ ምንም ባይገልጽም፣ ነገር ግን በዚህም ውስጥ የእግዚአብሔር ኃይል እንደሚሰራ ነው የምንመለከተው እና ከመዝሙር ጋር ተያይዞ ብዙ ክፍል ማየት እንችላለን። መዝሙሩን ሲዘምሩ ድል ሲሰጣቸው እግዚአብሔር፣ እርሱን ማመስገን በጀመሩበት ሰዓት እግዚአብሔር ድልን ሲሰጣቸው ብዙ እንመለከታለን። ከዚህ በኋላም በሌሎች መዝሙሮች እናያቸዋለን።
እንግዲህ በዚህ ዝማሬ ላይ እንዳያችሁት እግዚአብሔርን ማመስገን እጅግ ማትረፊያ እንደሆነ፣ ለእግዚአብሔር ምስጋና መስጠት፣ እግዚአብሔርን ከፍ ከፍ ማድረግ በዝማሬ እጅግ የምንማርበት እንደሆነ፣ ደግሞ ድልም እንዳለ ከምስጋና በኋላ በዚህ የዝማሬ ሀሳብ እንረዳለን። አሁንም እስከ ፕሮግራማችን ፍጻሜ ከኛ ጋር እንድትሆኑ በጌታ ፍቅር እንጋብዛችኋለን። በቀጣይ አንድ ዝማሬ እናያለን። እንደ እግዚአብሔር ያለ ማንም የለምና እልል በሉ ቁሙ ለምስጋና የቀሲስ አሸናፊ ዝማሬ ነው። እንደ እግዚአብሔር ያለ ማንም የለም። ይህንን ቃል በቀጥታ በዘዳግም ምዕራፍ 33 ቁጥር 26 ላይ የእግዚአብሔር ሰው ሙሴ ሳይሞት የእስራኤል ልጆች የባረከባት በረከት ይህች ናት ተብሎ ነው የተገለጠው። ይሽሩም ሆይ በሰማያት ላይ ለረድኤት በደመናትም ላይ በታላቅነት እንደሚሄድ እንደ እግዚአብሔር ያለ ማንም የለም። መኖሪያ የዘላለም አምላክ ነው፣ የዘላለም ክንዶች ከአንተ በታች ናቸው ተብሎ ተጽፏልና እጅግ የሚያሳርፍ ቃል ነው። እንደ እግዚአብሔር ያለ ማንም የለም። እንግዲህ እንደ እግዚአብሔር ያለ ማንም የለም ከብዙ ሁኔታዎች ጋር አያይዘን ማየት እንችላለን። ሁሉን ቻይ የሆነ፣ ለሁሉ መልስ መስጠት የሚችል፣ ሁሉን የሚሰማ፣ በሁሉ ስፍራ የሚገኝ እንደ እግዚአብሔር ያለ ማንም የለም። ሁሉን ማድረግ የሚችል፣ የውስጣችንን ሊረዳ የሚችል እንደ እግዚአብሔር ያለ ማንም የለም። ስለዚህ እግዚአብሔር ይመስገን፣ እንደሱ ያለ ማንም የለም።
እግዚአብሔር የተመሰገነ ይሁን። እውነት ነው። በሁሉ መልኩ በባህሪው ብንል በሁሉ መልኩ ማንም ከፍጥረት እግዚአብሔርን የሚመስል እንደ እግዚአብሔር ያለ ማንም የለም። እግዚአብሔርን የሚመስል ሆኖ እንኳን ሰው ቢፈጠር በፍጹም እንደርሱ ያለ ማንም የለም። በመልኩና ባህሪው የፈጠረንም ከኛም ከማንም ጋር የማይወዳደር አምላክ ነው። እንዲሁም እዚሁ መዝሙርም ላይ ከዚህ ከእስራኤላውያን ታሪክ ጋር ተያይዞ ነው መዝሙሩ የተዘመረው።
ባህር ተከፈለ እስኪታይ መሬቱ፣ ፈርዖን ሰጠመ አልሰራም ትምክህቱ እያለ ይቀጥላል ዝማሬውን። እንግዲህ ባህር የተከፈለበት ሁኔታ እጅግ የሚገርም ነው። እንግዲህ ሄደው ሄደው በቃ የሚያስፈራ ቦታ ላይ ነው የቆሙት። ከፊት ባህር፣ ከኋላ የፈርዖን ሰራዊት ተከበዋል። ከፊትም ከኋላም በቃ ስጋት ውስጥ ነው ያሉት። እግዚአብሔር ግን ያንን ገፎ አሻገራቸው። እንግዲህ እግዚአብሔር ሁሉን ቻይ ነው፣ እንደ እግዚአብሔር ያለ ማንም የለም ስንል እግዚአብሔር የሌለውንም ነገር እንዳለ የሚጠራ አምላክ ነው። እዛ ጋር ደረቅ መሬት አልነበረም፣ ባህር ነው የነበረው። በቃ ሙሴን በበትር ምታው አለው። በቃ በሚታይ አይነት መልኩ ሙሴ በበትሩ ያንን ባህር መታ፣ ባህሩ ተከፈለ ለሁለት፣ እንደ ግድግዳ ውሃው ቆመ ነው እንዲያው የሚለውና በዛም ደረቅ መሬት ላይ ተሻገሩ። እነሱ ከተሻገሩ በኋላ ደግሞ ባህሩ እንደ ተከፈለ፣ ይሄ ተሰንጥቆ እንዳለፉበት እንዲሁ ደግሞ የፈርዖንን ሰራዊት ተመልሶ ባህር ሆኖ እንዳሰጠመ እናያለን። እንግዲህ ይሄ ዝማሬ እጅግ በጣም የተወደደ ዝማሬ ነው። ብዙ ብዙ ምእመን ወይም ብዙ እግዚአብሔርን የሚያውቁ ብዙ ይህንን ዝማሬ ብዙ ሰዎች ያውቁታል። ብዙዎች እግዚአብሔርን የሚያመሰግኑበት ዝማሬ ነው። በሰንበት ትምህርት ቤት በተለያዩ በዓላት ላይም ጭምር እጅግ የተወደደና የሚዘመር ዝማሬ ነው። ብዙ ሰው የሚያውቀው ዝማሬ ነው።
ደግሞ በውስጡም በጣም እንደዚህ አይነት መልእክት አለው። እንዲሁ ግጥምና ዜማውን በማወቅ ብቻም መዘመር ሳይሆን እንደዚህ ውስጡም ያለውን ሀሳብ መረዳት
ተረድቶ መዘመርም አዎ ብዙ ጊዜ ሳናስተውላቸው ምንዘምራቸውን ዝማሬ አሉ። በተለይ ከልጅነት የምንሰማቸው ዝማሬዎች እንዲሁ አንደበታችን ላይ ልባችን ላይ ይቀራሉ እንጂ መልእክታቸውን የመረዳት እንትናችን በጣም ዝቅተኛ ነው።
እንደውም ድሮ የተዘመሩ ዝማሬዎች በጣም ውስጣቸው ትልቅ መልእክት የያዙ ግን በሕዝቡ ዘንድ ያልታወቁ ዝማሬዎች አሉ እና እነዛንም ዝማሬዎች እያነሱ እንደዚህ በእግዚአብሔር ቃል ውስጥ መፈተሽ፣ ማየት፣ ያለውን መልእክት መረዳት መልካም ነው።
እውነት ነው። እኔ አሁን ስለዚህ ስለ ድሮ ዝማሬዎች ስታነሺ የማን ዝማሬ እንደሆነ አላስተውልም። በእርግጥ ቸሩ ሆይ ቸሩ ሆይ ናና የእስራኤል መና ቸሩ ሆይ ናና የሚል ዝማሬ ብዙ ዝማሬዎች አሉ። ብቻ በልጅነት የምንዘምራቸው የነበሩ ዛሬ ላይ አሁን የእስራኤል መና ምን እንደሆነ፣ የእስራኤላውያን የበሉት ምን እንደሆነ፣ ማንን እንደሆነ የእግዚአብሔርን ቃል ተረድተሽ ስትዘምሪው ልዩ መልእክት አለው። አዎ፣ እንዲሁ በዚህ እንደ እግዚአብሔር አለ በሚለው ዝማሬ ላይ የተለያዩ ሀሳቦች አሉት። ባህር ላይ ሲራመድ ሞገስ አለው እሱ፣ በግርማው ሲነሳ ጸጥ ይላል ንፋሱ፣ የእግዚአብሔር ልጅ እኛ የምናመልከው ከሃሊ ነው የለው የሚሳነው ይላል። የድንግል ልጅ ብሎም ይገልጸዋል። ያው ጌታችን ኢየሱስ ክርስቶስ ከድንግል ማርያም እንደተወለደ በስጋ እኛን የሆነበትን ማንነትም ያነሳል። እንግዲህ ባህር ላይ ጌታ የተራመደበትንም ሁኔታ ብናይ ከላይ ካለው እንደ እግዚአብሔር ያለ ማንም የለም ከሚለው ሀሳብ ጋር ብናየው እሱ በባህር ላይ የሚራመድ ባህርን እየረገጠ የሚራመድ ጌታ ነው። ከተፈጥሮ በላይ እውነት ነው። አዎ፣ ስለዚህ ይህንን እንረዳበታለን። በሕይወታችን ያለው ማዕበልም ተረማምዶ የሚያልፍበት ጌታ እንደሆነ፣ በቃ በማዕበላችን ላይ እሱ ጌታ እንደሆነም የምናይበት ክፍል ነው። ወደኛ ሕይወት አምጥተን ስናየው ማለት ነው። የድንግል ልጅ ወይም የእግዚአብሔር ልጅ ከሃሊ ነው የለም የሚሳነው።
እዚህ ዘጸአት 15 ላይ እነ የሙሴ እህት ማርያም ያመሰገነችውን ወይም የዘመረችውን መዝሙር ብናየው ደስ ይለኛል።
በክብር ከፍ ከፍ ብሏልና ለእግዚአብሔር እዘምራለሁ። ፈረሱና ፈረሰኛውን በባህር ጣለ። ጉልበቴም ዝማሬም እግዚአብሔር ነው፣ መድኃኒቴም ሆነልኝ። ይህ አምላኬ ነው፣ አመሰግነዋለሁም። የአባቴ አምላክ ነው፣ ከፍ ከፍም አደርጋለሁ። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው እያለ ይቀጥላል። የእግዚአብሔር ያደረገላቸውን ነገር እያነሳች
እንዲሁም አብዛኛው በዚህ በምዕራፍ 15 ላይ ያለው መዝሙር ነው ለእግዚአብሔር የሚሰጡት፣ እግዚአብሔርን እያደነቁ መዝሙር አንድም እግዚአብሔርን የምናደንቅበት፣ ማንነቱን የምንናገርበት፣ እግዚአብሔር ሁሉን ቻይ አምላክ ነው፣ እርሱ ከሁሉ ይበልጣል እያልን እግዚአብሔርን በማንነቱ የምናከብርበትና የምናደንቅበት ነው። እግዚአብሔር በጣም የሚደነቅ ማንነት ያለው ነው። ምክንያቱም እንደ እርሱ ያለ ማንም ስለሌለ የእሱ ማንነት በጣም ያስደንቃል እና እግዚአብሔርን የሚያደንቁበት ዝማሬ ነው እና ከዛ የተወሰደ ዝማሬ ነው አብዛኛው። አሁን ደግሞ መዝሙሩን እናድምጥ።
እናድምጥ። አሁንም መልካም ቆይታ ይሁንላችሁ።
እንደ እግዚአብሔር ያለ ማንም የለምና፣ እንደ እግዚአብሔር ያለ ማንም የለምና፣ እልል በሉ ቁሙ ለምስጋና፣ እልል በሉ ቁሙ ለምስጋና። እንደ እግዚአብሔር ያለ ማንም የለምና፣ እንደ እግዚአብሔር ያለ ማንም የለምና፣ እልል በሉ ቁሙ ለምስጋና፣ እልል በሉ ቁሙ ለምስጋና። ባህር ተከፈለ እስኪታይ መሬቱ፣ ፈርዖን ወደቀ አልሰራም ትምክቱ። ደካሞቹም ጸንተው ተራመዱ፣ ኃይለኞቹም ይሄው ተዋረዱ። እንደ እግዚአብሔር ያለ ማንም የለምና፣ እንደ ያለ ማንም የለምና እልል በሉ ቁሙ ለምስጋና፣ እልል በሉ ቁሙ ለምስጋና። የኢያሪኮ ቅጥር የማይደፈረው ይኸው ፈራረሰ የሰዎች ሳይነካው። ኃይለኞቹም ቢበረታቱብን እንጸናለን በሱ ተደግፈን። እንደ እግዚአብሔር ያለ ማንም የለምና፣ እንደ እግዚአብሔር ያለ ማንም የለምና እልል በሉ ቁሙ ለምስጋና፣ እልል በሉ ቁሙ ለምስጋና። የተወረወረው የጠላታችን ጦር ሜዳ ላይ ወደቀ ጋሻ ሆኖ እግዚአብሔር። ለሥላሴ ይድረስ ምስጋናችን፣ ተሸነፈ ሰይጣን ጠላታችን። እንደ እግዚአብሔር ያለ ማንም የለምና፣ እንደ እግዚአብሔር ያለ ማንም የለምና እልል በሉ ቁሙ ለምስጋና፣ እልል በሉ ቁሙ ለምስጋና። ባህር ላይ ሲራመድ ሞገስ አለው እሱ፣ በግርማው ሲነሳ ጸጥ ይላል ነፋሱ። የድንግል ልጅ እኛ ምናመልከው ከሃሊ ነው የለም የሚሳነው። እግዚአብሔር ያለ ማንም የለምና፣ እንደ እግዚአብሔር ያለ ማንም የለምና እልል በሉ ቁሙ ለምስጋና፣ እልል በሉ ቁሙ ለምስጋና።
የምትከታተሉት ከቃለ ዓዋዲ መንፈሳዊ ቴሌቪዥን እየተዘጋጀ የሚቀርብላችሁ የዜማ ጊዜ የተሰኘውን መርሃ ግብር ነው። ዛሬ ስለ ድል ዝማሬዎች በእግዚአብሔር ቃል እየዳሰስን እየተመለከትን እንገኛለን። አሁን ደግሞ በቀጣይ የምናየው ዝማሬ አሸነፍን በእግዚአብሔር አሸነፍን በአማኑኤል ጠላት ወድቆልናል እልል እንበል የሚል ዝማሬ ነው።
አዎ፣ የወንድማችን የዘማሪ ሀብታሙ ሽብሩ ዝማሬ ነው። እንግዲህ በእግዚአብሔር አሸንፈናል፣ በኢየሱስ አሸንፈናል።
እግዚአብሔር ይመስገን። እኔ አንዳንድ ጊዜ እንደዚህ አይነት ዝማሬዎች ፉከራ ይመስሉኛል፣ ደስ ይሉኛል። በጠላት ላይ እንደ መሸለል ማለት ነው። ኢየሱስ ክርስቶስ አሸንፎ ድሉን ለእኛ ነው የሰጠን እና ሰው ሁል ጊዜ ካሸነፈ በኋላ ይፎክራል ወይም ይሸልላል በጠላት ላይ ማለት ነው እና ደስ ይሉኛል የአሸናፊነት ስሜት ስላላቸው። በጣም ተስፋን በምትቆርጥበት በምትዝልበት ሰዓት እንደዚህ አይነት ዝማሬዎችን መስማት ማንነትን የሆንክበትን የቆምክበትን ቦታ እንድታውቅ፣ አሸናፊነትህን እንድታውቅ፣ እንድትረዳ ያደርግሃል እና በጣም ያነሳል ብዬ አስባለሁ።
ይሄ መዝሙር ልክ እንደ እግዚአብሔር አለ እንደሚለው ዝማሬ በጣም በሰው ጆሮ የተለመደ፣ እንዲሁ ሰዎች አብዝተው የሚዘምሯቸው፣ ክርስቲያኖች አብዝተው የሚዘምሯቸው ዝማሬ ነው። እንግዲህ ዝማሬው የተለያዩ መልእክቶች አሉት።
በእውነት እንደ ጌታ ቃል ተረድተን ነው እየዘመር ነው ያለው የሚለውን ነገር ዛሬ ቆም ብለን እንድናይ ደግሞ እግዚአብሔር እንዲህ ያለ ጊዜና እድል ሰጥቶናል። እግዚአብሔር የተመሰገነ ይሁን። ጠላት ወድቆልናል፣ እልል እንበል ይላል። እንግዲህ ከድል በኋላ ምንድን ነው ያለው ብንል ሁልጊዜ ምስጋና ነው። ሁልጊዜ ሊሆን የሚገባው ምናልባት እኛ እያመሰገንን ላይሆን ይችላል። እግዚአብሔር ከብዙ ነገር አሻግሮን እየዘመርንለት እልል እያልን እያመሰገንነው ላይሆን ይችላል። ግን ሁልጊዜ ከድል በኋላ ምስጋና መኖር አለበት፣ የግድ ነው። ለምን ያንን ድል ያገኘነው እኛ ነን። ይህን ድል የሰጠን ደግሞ እግዚአብሔር ነው። ስለዚህ ድሉን ለሰጠን እኛ በሙሉ አቅማችን ምንም ማድረግ እንደማንችል ሁላችንም እናውቀዋለን። ግን እግዚአብሔር ረድቶን ለተሻገርነው ላገኘነው ነገር ደግሞ ይህን ላደረገልን ጌታ መልሰን ምላሽ መስጠት ይኖርብናል።
እዚህ መዝሙር ውስጥ አሸነፈን ካለ በኋላ ሙሉ የስንኞቹ ሀሳብ የክርስቶስ የመስቀል ስራ ላይ ያተኩራሉ። በመጀመሪያው ስንኝ ላይ ተሰቅሎ ሞትን የሰቀለ፣ ተወግቶ መርዙን የነቀለ፣ በሰይፍ አይደለም ጀግንነቱ በፍቅር እንጂ በስራቱ ይላል። እዚህ ታሪክ ላይ የሚያስታውሰኝ ምንድን ነው? በእርግጥ ኢየሱስ ክርስቶስ በሞቱ ሞትን አሸንፏል። እንዲሁም ደግሞ ተወግቶ መርዙን የነቀለ ይላል። ኢየሱስ ክርስቶስ የጠላትን መርዝ ከኛ ውስጥ የነቀለው በስቅለቱ ነው። እርሱ ተወግቶ ነው ውስጣችን ያለውን መርዝ የነቀለው ማለት ነው። ኃጢአትን የነቀለው ማለት ነው። እንዲሁ ግን ከስር ባለው ሀሳብ ምንድነው እንትን ብለው በፍቅር ነው የእሱ ጀግንነት በሰይፍ አይደለም ሲል እዛ ጌታችን ኢየሱስ ክርስቶስ ወደ መስቀል ከመሄዱ በፊት በጌቴሰማኔ በዛ ጫካ እርሱን ሊይዙት ሲመጡ ጴጥሮስ የአንዱን ጆሮ ቆርጦ ነበርና ነገር ግን ኢየሱስ ክርስቶስ ወዲያው ጆሮውን እንደፈወሰለትና ነገር ግን ሰይፍን የሚያነሱ በሰይፍ ይጠፋሉ ብሎ ያንን ማድረግ እንደማይገባው ጴጥሮስን ይነግረዋል። እና የክርስቶስ መልስ ወይም አጸፋው ፍቅር ነበረ ለእነርሱም ተሰቅሎ እንኳን አዎ ለወጉት ሁሉ አዎ። እና እኛንም የእርሱ ያደረገን ፍቅሩ ነው። ይሄ ፍቅሩ ነው። ማንንም አስገድዶ የእሱ አላደረገም ክርስቶስ። አሁንም ቢሆን ሰው መብት አለው። ሰው ወይ ክርስቶስን መምረጥ ይችላል ወይ ሞትን መምረጥ ይችላል። እና አሁንም የእግዚአብሔር ጥሪ ፍቅር ነው እና ይህንን ታሪክ ያስታውሰኛል።
አሁን እንግዲህ ብዙ ጀግኖችን ብናነሳ የገደሉ፣ ሰይፍ የመዘዙ፣ በተለያየ መሳሪያ የተለያየ ጦርነትን የፈጸሙ ናቸው። እቺ ምድር ጀግና የምትላቸው ጀግና የሚባሉት። የክርስቶስ ጀግንነት ግን በፍቅር መማረክ፣ ሰው በመሳሪያ አስፈራርቶ ሰውን ሊያንበረክክ ይችላል። በቃ መሳሪያውን ስላየ ለዛ መሳሪያ ፈርቶ እንዳይሞት ሊንበረከክ ይችላል። ክርስቶስ ግን እኛን የማረከን በፍቅሩ ነው። ዝቅ ብሎ እኛን ሆኖ ያን ሁሉ መከራ ተቀብሎ ጌታ በፍቅሩ ነው የማረከን። ስለዚህ የክርስቶስ ጀግንነትም በፍቅር ከመማረክ ጋር እናያይዘዋለን። እንግዲህ የዓለም ጀግኖች በሰይፍ ታጥቀው ሰውን የሚያንበረክኩ ናቸው። የክርስቶስ ጀግንነት ግን በፍቅር ዝቅ ብሎ እኛን በመሆን ያን ሁሉ መከራና ሞት የኛን ተቀብሎ በመሞት ጀግንነቱን አሳይቶናል በፍቅር።
አብዛኛው ጀግና ደግሞ ሞትን የሚፈራ ነው። ኢየሱስ ግን ሞትን ያሸነፈ ነው። ሞትን አልፈራም። ወደ ሞት ጎዳና ሲሄድ ምንም አልፈራም። በራሱ ላይ የጨከነ እውነተኛ ጀግና ነው። ብዙ ጀግኖች በራሳቸው ላይ አይጨክኑም፣ በሰው ላይ የሚጨክኑት ጀግና የሚባሉት ማለት ነው። ነገር ግን ኢየሱስ ግን በራሱ ላይ የጨከነ፣ መራራውን ነገር የተቀበለ፣ ይሄ ደግሞ ለሰዎች መኖር፣ ለሌሎች መኖር፣ ለሌሎች ሕልውና ነው ያደረገውና የእሱ ጀግነት እውነተኛ ጀግንነት ነው። በራሱ ላይ የጨከነ እውነተኛ ጀግና ነው ማለት ነው ኢየሱስ።
እግዚአብሔር ይመስገን።
አሜን።
ይህም ጀግና በሕይወታችን ጀግና እንድናደርገው እንድንሾመው የረዳን በፍቅር የማረከን ጌታ ስሙ ይባረክ።
ካፎቱ ፍቅርን የመዘዘ በሞቱ ሞትን የገነዘ አንበሳችን ነው የይሁዳ ሁሌም አዲስ ነው በማለዳ። ኢየሱስ ክርስቶስ የይሁዳ አንበሳም ተብሎ ተገልጿል። አንበሳ ጀግንነቱን፣ አሸናፊነቱን፣ ሁሉን ማራኪነቱን በሁሉ ላይ አሁን አንበሳ ከእንስሳት ሁሉ የበላይና ገዢ ነው። የእንስሶች ንጉስ ነው እና ንግስናውን ለማሳየት ኢየሱስ የይሁዳ አንበሳ ነው
ተብሎ ተገልጧል። ከሱ ውጪ ሌላ የይሁዳ አንበሳ የለም። የሁሉ ጀግና የሁሉ ንጉስ ኢየሱስ ነው፣ ሁሉን የሚያንበረክክ።
ደግሞ ስለ ኢየሱስ ክርስቶስ ንግስና ካነሳን ኢየሱስ ክርስቶስ አሁን ሰዎች በፍቅር እንዲከተሉት በፍቅር ይማርካል። አሁን ላይ እድሉ አለ። ነገር ግን ኢየሱስ ደግሞ ለንግስና የሚመጣበት ጊዜ አለ። አሕዛብን ሁሉ በብረት በትር የሚገዛበት ጊዜ፣ ይሄ ባህሪው የይሁዳ አንበሳ ተብሎ የተገለጸበት ባህሪው ማንነቱ የሚንጸባረቅበት የሚገለጥበት ጊዜ ይመጣል።
እንዲሁም ሞት ሆይ መውጊያህ የታለ? ሲኦል ድል መንሳትህ የታለ? ልክ እንደዚህ አሸነፍን በእግዚአብሔር እንዳልን ሞት ሆይ መውጊያህ የታለ? ድል መንሳትህ የታለ ብለን ደግሞ የምንዘምርበት ቀን አለ።
አዎ፣ ኢየሱስ የሚመጣበትና በምድሪቱ ላይ ንጉስ ሆኖ የሚገዛበት፣ 1000 ዓመት የሚገዛበት፣ ያን ጊዜ ግን ሰዎች ሁሉ ለኢየሱስ የመገዛት ግዴታ አዎ ይኖርባቸዋልና ያኔ በገዥነት ሁሉን እያንቀጠቀጠ በብረት በትር ነው የሚለውና ያን ጊዜም የሚመጣ የሚገለጥ ሁሉን ያሸነፈ ጌታ ነው ጌታ ኢየሱስ ክርስቶስ እና በእርሱም ደግሞ እኛ አሸንፈናል። ጌታ ኢየሱስ ክርስቶስ በምድር መጥቶ ሲገዛ እኛም አብረን ነው ከቤተ ክርስቲያን ጋር ሆኖ ነው የሚገዛው እና በዚህ ውስጥ የእሱን ድል አካፍሎናል፣ የእርሱን ገዢነት ለእኛም አካፍሎናል ማለት ነው።
እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ ዝማሬውን ደግሞ እንድታደምጡት በጌታ ፍቅር እንጋብዛችኋለን። ስለ ብዙ ጀግኖች፣ ስለ ብዙ አሸናፊዎች ልናነሳ እንችላለን። የሁሉ አሸናፊ፣ ሁሉን መርታት የሚችል፣ ሁሉን የሚገዛ ግን አንድ ነው፣ እሱም እግዚአብሔር ነው። ስሙ የተመሰገነ የተባረከ ይሁን። አሸነፍን በእግዚአብሔር፣ እኛም በክርስቶስ ኢየሱስ ሞትን እንዳሸነፍን እያስተዋላችሁ እንድትዘምሩት በጌታ ፍቅር ጋብዛችኋለሁ።
አሸነፍን በእግዚአብሔር፣ አሸነፍን በአማኑኤል፣ አሸነፍን በእግዚአብሔር፣ አሸነፍን በአማኑኤል፣ ጠላት ወድቆልናል እልል እንበል። ተሰቅሎ ሞትን የሰቀለ፣ ተወግቶ መርዙን የነቀለ፣ በሰይፍ አይደለም ጀግንነቱ፣ በፍቅር እንጂ በትራቱ፣ በፍቅር እንጂ በትራቱ። አሸነፍን በእግዚአብሔር፣ አሸነፍን በአማኑኤል፣ አሸነፍን በእግዚአብሔር፣ አሸነፍን በአማኑኤል፣ ጠላት ወድቆልናል እልል እንበል። ካፎቱ ፍቅር የመዘዘ፣ በሞቱ ሞትን የገነዘ፣ አንበሳችን ነው የይሁዳ፣ ሁሌም አዲስ ነው በማለዳ፣ ሁሌም አዲስ ነው በማለዳ። አሸነፍን በእግዚአብሔር፣ አሸነፍን በአማኑኤል፣ አሸነፍን በእግዚአብሔር፣ አሸነፍን በአማኑኤል፣ ጠላት ወድቆልናል እልል እንበል። ጀርባው በጅራፍ ተነቀሰ፣ በሐር ፈንታ ደም ለበሰ፣ እንደ ሰው ልማድ አይዋጋ፣ ፍቅር ብቻ ነው የእርሱ አለንጋ፣ ፍቅር ብቻ ነው የእርሱ አለንጋ። አሸነፍን በእግዚአብሔር፣ አሸነፍን በአማኑኤል፣ አሸነፍን በእግዚአብሔር፣ አሸነፍን በአማኑኤል፣ ጠላት ወድቆልናል እልል እንበል። የአጥቢያ ኮከብ ነው የሚያበራ፣ በተፈሩት ዘንድ የተፈራ፣ ያሳዳጁን ጦር ነቅለን ጥለን እንዘምራለን መስቀል ተክለን፣ እንዘምራለን መስቀል ተክለን አሸነፍን በእግዚአብሔር አሸነፍን በአማኑኤል አሸነፍን በእግዚአብሔር አሸነፍን በአማኑኤል ጠላት ወድቆልናል እልል እንበል አሸነፍን በእግዚአብሔር አሸነፍን በአማኑኤል አሸነፍን በእግዚአብሔር አሸነፍን በአማኑኤል ጠላት ወድቆልናል እልል እንበል።
እየተከታተላችሁ ያላችሁት ከቃለ ዓዋዲ መንፈሳዊ ቴሌቪዥን እየተዘጋጀ የሚቀርብላችሁ የዜማ ጊዜ መርሃ ግብር ነው። ዛሬ ስለ ድል ዝማሬዎች እያወራን እንዲሁም በእግዚአብሔር ቃል እየዳሰስናቸው ቆይታ እያደረግን እንገኛለን። ቀደም ሲል አሸነፍን በእግዚአብሔር የሚል ዝማሬ ነበረ የዘመርነው ያደመጥነው። እንግዲህ ጌታችን የአጥቢያ ኮከብ እንደሆነ የሚያበራ የንጋት ኮከብ እንደሆነም በዚሁ የዝማሬ ክፍል ላይ ተገልጿል። እንግዲህ ትልቁ ለክርስቲያን ድል ሞት በክርስቶስ ኢየሱስ እንደተዋጠለትና የዘላለም ሕይወት እንዳገኘ ከሞት እንደወጣ የሚያሳይ ትልቅ የመጽሐፍ ቅዱስ እውነት አለ። እኛም ልንዘምረው ሁልጊዜ እግዚአብሔርን ልናመሰግንበትም የሚገባን ሞትን በመሻገራችን በክርስቶስ መከራ በክርስቶስ ስቃይ እኛ ባለድል እንደሆንን እያሰብን ሁልጊዜ እግዚአብሔርን ማመስገን እንዳለብን በዚሁ ለመጠቆም እንወዳለን። ከዚህ ጋር አያይዘን ባለድል ያረገን ስሙ ነው፣ ባለድል ያረገን ክንዱ ነው። ይሰራል በእኛ ላይ መንፈሱ ከፍ ይላል በዘመን ንጉሱ። የወንድማችን የእዝራኤል ሚካኤል ዝማሬ ነው። ከሁሉ በላይ የሚለው ዝማሬ ስራ ላይ ማለት ነው። እንግዲህ እሱ ከሁሉ በላይ ነው። ደግሞ ባለድል ያደረገን ከሁሉ በላይ የሆነው ጌታ ነው።
እውነት ነው። ባለድል ያደረገን ቅድም አንተ እንዳነሳኸው በሞት ላይ ድልን የሰጠን እንድንፎክር እንድንሸልል ያደረገን የእርሱ ስራ ነው፣ የእርሱ ስም ነው። እንዲሁም ስንኞቹ ላይ የሚማርክ ሀሳብ አለው። ትከሻችን ጥሎ ቀንበር ሞገስ ተጭኖብን ክብር የመስቀሉን ኒሻን አድርገን የደሙን ሀብል አጥልቀን በቀዩ ምንጣፍ ላይ በእምነት ተራምደን ገብተናል ገነት። ድል ነስቶ ድል አልብሶናል ኢየሱስ ማዕረግ ሆኖናል የሚል ዝማሬ ነው። በቀጥታ በእርሱ
ድል
እንዳገኘን በቀዩ ምንጣፍ ላይ ሲል ያመነ ብቻ ነው የሚሄድበት፣ ደግሞ በእምነት ማለት ነው የሄድንበት እና ከዛ በፊት ደግሞ ቀንበር ከትከሻችን ላይ ወድቆልን ማለት ነው። የኃጢአት ቀንበር፣ የሞት ቀንበር እላያችን ላይ በጣም ብዙ ቀንበር ነበረብን ጠላት ያሸከመን።
ስለዚህ በቀዩ ምንጣፍ ወደ አብ መድረስ ድል ነው። ከድሉ ፊት ደግሞ አለ ማለት ነው፣ ትግል አለ ማለት ነው። ክርስቶስ ኢየሱስ የተቀበለው መከራ የኛ ቀንበር፣ የኛ ኃጢአት፣ የኛ ሞት የተወገደበት ማለት ነው። ስለዚህ በክርስቶስ መከራ በኩል ወደ አብ ገብተናል ማለት ነው። ስለዚህ ደሙ መከራውን ያሳየናል ማለት ነው። ተራምደን ገብተናል ገነት፣ ድል ነስቶ ድል አልብሶናል። ኢየሱስ ማዕረግ ሆኖናል።
አሜን። ማዕረግ የሆነልን ጌታ ስሙ የተመሰገነ ይሁን።
አሜን።
ሌላም ስንኝ አለው።
ሊገለጥ ያለውን ክብር አይተነው በእምነት መነጽር ጨክነን እንሰብከዋለን ሁሉንም ባስቻለን ችለን አለን የከበረ መዝገብ ከነፍስ የምናምነው ከልብ መንፈሱ በእኛ ሲሰራ አዜብን በጦሩ ስፍራ። በጣም ደስ የሚል ዝማሬ ነው።
እዚህ ሁለተኛ ቆሮንቶስ ምዕራፍ 6 ላይ ከቁጥር 8 ጀምሮ አሳቾች ስንባል እውነተኞች ነን፣ ያልታወቁ ስንባል የታወቅን ነን፣ የምንሞት ስንመስል እነሆ ሕያዋን ነን፣ የተቀጣን ስንሆን አንገደልም፣ ሐዘንተኞች ስንሆን ዘውትር ደስ ይለናል፣ ድሆች ስንሆን ብዙዎችን ባለጠጎች እናደርጋለን፣ አንዳች የሌለን ስንሆን ሁሉ የኛ ነው ይላል። እዚህ ጋር አሁን ጌታ ኢየሱስ ክርስቶስ ራሱ በምድር በተገለጠበት ጊዜ ሁሉ የሱ ሆኖ ነገር ግን አንዳች እንደሌለው ምስኪን ነበረ ሲመላለስ የነበረው። እኛ የእግዚአብሔር ወራሾች ነን፣ የእርሱ የሆነ ሁሉ የኛ ነው። ነገር ግን በምድር ስንኖር እንደ ጎስቋሎች እንደ ምስኪኖች ልንቆጠር ምንም እንደሌላቸው እንመስል ይሆናል። ነገር ግን የኛ ስፍራ ይሄ አይደለም። ሁሉ አለን፣ ሁሉ ያለን። ይሄ ክፍል በጣም ይገርመኛል። ሁሉ የኛ ሆኗል ባርኮን። እኛ ብናውቀው ሁሉ የኛ ነው። ሰዎችም ቢያውቁት እኛ ሁሉ የኛ ነው እና ነገር ግን ስንታይ ግን ያንን ላንመስል እንችላለን።
በጣም ባለሀብት የሆኑ ሰዎች እንዲሁ ከምስኪኖች ጋር ሲውሉ፣ ከምስኪኖች ጋር አብረው ሲሆኑ ምንም የሌላቸው ይመስላሉ። ይሄ የሚንቀሳቀሱበት፣ የሚኖሩበት፣ የሚመላለሱበት ሁኔታ ያው ባለሀብት የሆነ ሰው ከፍ ብሎ ራሱን ከፍ አድርጎ ስለሚኖር ማለት ነውና ዝቅ ሲል ምንም የሌለው ይመስለናልና እኛም እንግዲህ እዚች ምድር ላይ የተናቀች፣ የተተወች፣ የተረሳች ምድር ላይ ስንመላለስ ስንኖር ምንም የሌለን እንመስላለን። ግን ከሁሉ የሚበልጠው ሁሉን የሰራው ጌታ ከኛ ጋር አለ። እሱ ስላለ፣ እሱ ስለባረከን ደግሞ ከሁሉ የሚበልጠው ጌታ ከኛ ጋር ስላለ ያው ሁሉ የኛ ሆኗል ማለት ነው።
እግዚአብሔር የተመሰገነ ይሁን።
አሜን። እንግዲህ የዛሬ መርሃ ግብራችንን እዚህ ላይ ፈጽመናል። ባለድል ያደረገንን ጌታ፣ ድልን የሰጠን ጌታ ደግሞ እሱን እያመሰገናችሁ ሳምንቱ እንዲያልፍ፣ ዘመናችን ሁሉ እሱን እያመሰገንን እንድንኖር እግዚአብሔር አምላክ ይርዳን። እንግዲህ በዜማ ጊዜ መርሃ ግብር ጌታን አብዝታችሁ በዜማ የምታመሰግኑበት ጊዜ እንዲሆንላችሁ ዝማሬዎችን በእግዚአብሔር ቃል እየዳሰስን ቆይታ እያደረግን ነበረ። ሳምንት በሌላ መርሃ ግብር እንገናኛለን። መልካም ሳምንት።
ባለድል ያረገን ስሙ ነው፣ ባለድል ያረገን ክንዱ ነው። ይሠራል በእኛ ላይ መንፈሱ፣ ከፍ ይላል በጥበብ ንጉሡ። ይሠራል በእኛ ላይ መንፈሱ፣ ከፍ ይላል በጥበብ ንጉሡ።
ትከሻችን ጥሎ ቀንበር፣ ሞገስ ተጭኖበት ክብር፣ የመስቀሉን ኒሻን አርገን የደሙን ሐብል አጥልቀን በቀዩ ምንጣፍ ላይ በእምነት ተራምደን ገብተናል ገነት። ድል ነስቶ ድል አልብሶናል ኢየሱስ ማዕረግ ሆኖናል።
ባለድል ያረገን ስሙ ነው፣ ባለድል ያረገን ክንዱ ነው። ይሠራል በእኛ ላይ መንፈሱ፣ ከፍ ይላል በጥበብ ንጉሡ። ይሠራል በእኛ ላይ መንፈሱ፣ ከፍ ይላል በጥበብ ንጉሡ።
ሊገለጥ ያለውን ክብር አይተነው በእምነት መነጽር ጨክነን እንሰብከዋለን ሁሉንም ባስቻለን ችለን። አለን የከበረ መዝገብ ከነፍስ የምናምነው ከልብ፣ መንፈሱ በእኛ ሲሰራ አዜምን በጦሩ ስፍራ።
ባለድል ያረገን ስሙ ነው፣ ባለድል ያረገን ክንዱ ነው። ይሠራል በእኛ ላይ መንፈሱ፣ ከፍ ይላል በጥበብ ንጉሡ። ይሠራል በእኛ ላይ መንፈሱ፣ ከፍ ይላል በጥበብ ንጉሡ።
ገልጦልን የእውቀቱን ሽታ በእምነት ካዘመተን ጌታ የለም ወደ ኋላ ማለት፣ ሰባሪ ወጥቶልን ከፊት የምንሞት ስንመስል ሕያው ጸጋው የበዛልን ደስታው አንዳች የሌለን ስንሆን ሁሉ የኛ ሆኗል ባርኮ።
ባለድል ያረገን ስሙ ነው፣ ባለድል ያረገን ክንዱ ነው። ይሠራል በእኛ ላይ መንፈሱ፣